በፍጹም እኔ አልፈልግሽም ከዚህ በኋላ አላት። ሶሲን ከረበታት ማለት ነው። ያሬዶ እንግዲህ እየተቀራረብን ነው፣ ስለዚህ ከህይወታችን ብትወጣልን ምን ይመስልሃል ሲለው ቀስቴ ደግሞ አይ አይ እስከ ዛሬ ላስብበት ብላይ ነበረ። አሁን ያ ያሰበችበትን ነገር እንደተስማማችና ለፍቅር ዝግጁ እንደሆነች አውቄያለሁኝ። ስለዚህ እንደውም ከዚህ በኋላ እኔ ሳልሆን አንተ ያሬድ ነህ መውጣት ያለብህ አለው። በሌላ በኩል አቡሻ ወይም ደግሞ ምንቱ እንግዲህ ጸጋን እያወጣጣት ይገኛል ማለት ነው። በሌላ በኩል ሄለንና ጸጋን እያበጣበጣቸው ይገኛል ማለት ነው። መረጃ ለማግኘት ሲል እንግዲህ ያሬድ አያፈቅርሽም፣ ነገር ግን ስለሚያምሽ እንዳትጎጅ ብሎ ነው እንጂ አያፈቅርሽም ብላኛለች እና የእውነት ነው ወይ ብሎ ሲጠይቃት ምን አለቻው አላት። ከዛም በኋላ እንግዳስ እንደዛ ከሆነ ከዚህ በኋላ በቃ እንደውም አንተ ደውልልኝ እንገናኛለን ብላ በስተመጨረሻ ተስማማች ማለት ነው። እንግዲህ አብራ ለመሆን። በሌላ በኩል እንግዲህ ደንባሪት ከሚኪ ጋር በፍጹም አልታረቅም፣ እኔ አልፈልግም፣ የደፈረሰው ከጠራ በኋላ ነው እንጂ አሁን ላይ ግን ሁሉም ድብልቅልቁ ወጥቷል። ሄርሜላ ደግሞ ያልመሰለባት ናት። ጭራሽ በጋርዶቿ እያስፈራራች ነው። እሷ እንኳ ብትሆን ችግር የለውም ነበር፣ እደፍቃት ነበር። ነገር ግን ጋርዷ በጣም ወፍራም ነው አለች ማለት ነው። የሶስና የደንባሪት ነገር እስከ ዛሬ ለምንድን ነው ቹቻ የፈለግሽኝ? ግን መቼም ሚኪን ይቅር በይው ልትይኝ አይደለም አለቻት። እንዴ ቆይ አንቺ ስለ ሚኪ ብቻ ነው እንዴ እኔ የምፈልግሽ ስትላ ምን ላድርግ ብለሽ ነው? ሁሉም እኔ ላይ ነው የሚጮኸው። እኔ ደግሞ ግን በቃ ያንን ሰውዬ ፈርቼዋለሁኝ። ሲቀጥል ደግሞ አሁን እኔና ሚኪ እንኳ ባንድ ብንሆን ያ ሰውዬ ያ guard እያለች እያንቦቀቦቀች ትገኛለች ማለት ነው። ከዛች ብቻ እንደምነው አንዴ ወደ ላይ በደፈቀሽ ሰርጨት ምን ምን ማለት ወደ ላይ በተኮሰ ነው ያልኩት አለቻም ማለት ነው። ከዛም በኋላ እንደዛ አትበይ፣ በጣም ነው እኮ የሚያስፈራው፣ በጣም ነው የሚያስፈራው አለች እና ሶሲ እንግዲህ በጣም ጨንቋታል። መላ ስጠኝ ብላ ብሩኬን ሽማግሌ እንኳ ብትልከው ሊሆን አልቻለም ማለት ነው። እንዴ በፍጹም ከዚህ በኋላ ከእሷ ጋር አብሬ መሆን አልችልም። እሷ የምትፈልገው እንግዲህ የራሷን ሕይወትና ፊልም ላይ የምታየውን ሕይወት በሙሉ ነው። እኔ ደግሞ እሱም መሆን አልችልም የሰው ልጅ ነኝና፣ ስለዚህ እንደውም ከዚህ በኋላ አታስፈልገኝም ሲል ኧረ ተው እንዴ ምን ሆነህ ነው ብሩክ፣ ምን ሆነህ ነው ባለው ማለት ነው። ብሩክ የተሰማኛለህ፣ እንደውም ከዚህ በኋላ ስለ ሶሲ በአንድ የምታወራኝ ከሆነ አልፈልግህም አንተንም ሲለው በልበልበል ወዴት ወዴት ነው? እኔ ያኔ ከሀና ጋር አልፈልግም ስለ ሀና እንዳታወራብኝ ብዬ ስጠይቅህ አይደል እንዴ አንተ አይ እንደውም እያልክ እየተከተልክ ስለ ሀና ስታወራኝ የነበረው አለ። አይ ሀናና ሶሲ በጣም ይለያያሉ። እሷ ከፊልም ውስጥ ምንም መውጣት አትፈልግም። እኔ ሄጄ ገና ልጁ ገና ህፃኑ ልጅ ሄጄ በጥይት እንዲቀጠፍ ነው እንዴ የምትፈልገው? በቃኝ ብሎ ሄደ ማለት ነው። ወይኔ ጉዴ አለ ብሩኬ። እኒህ ሰዎች ሁሉም አብደዋል ማለት ነው። ሶሲ ጉድሽ ፈላ እያለ እንግዲህ ወደ ሶሲ ሄደ ማለት ነው። ከዛ ወደ ሶሲ ከሄደ በኋላ እሺ ብሩኬ ምን አለ አለችው። እንግዲህ ብሎ ሳይጨርስ ምን አላፈቅራትም አልወዳትም ብሎ አለህ አለችው። ኧረ እስኪ ቀስ በይ ይኸውልሽ ሶሲ ዴቭ በጣም ተናዷል፣ በጣም ተበሳይቷል። ስለዚህ ጊዜ ያስፈልገዋል። ማለት ምን አይነት ጊዜ? እኔ እኮ አሁን ላይ በቃ ሁሉ ነገር በተለይ አሁን ለታ ዘፈን የዘፈነልኝ ምን ብሎ አላት። ኧረ አስታራቂም የለን ወይ ሀይ የሚለን ገላጋይ የሚለውን ሙዚቃ ሲሞዝቅልኝ በቃ እንደውም ከዛ በኋላ ሁሉ ነገር እሱ ነው የሚመስለኝ እና በቃ ይገረጥብኛል። እኔ ምልክ አለችው። ምንድን ነው? እሺ ንገሪኝ፣ አንድ መፍትሄ አለኝ። ምንድን ነው? እኔ ዝም ብዬ በረኪና ጠጣሁ ራሷን ልታጠፋ ነው ልበልና በረኪናውን ጠጥቼ ልውደቅ፣ አንተ ደግሞ ዴቭን ጥራው ከዛ እንታረቃለን ስትል ኧረ ተይ ሶሲ ተይ አለ። ምን ማለት ነው እንዴ? ይሄ እኮ ዘላቂ መፍትሄ አይሆንም። ስለዚህ ተረጋጊ አላም ማለት ነው ብሩኬ ትልቅ ሰው። ምን ላርግ ብልህ ነው? እኔ በጣም ናፍቆኛል አለች። እሺ መለወጥ ትፈልጊያለሽ? አዎ። አንቺ ግን ከፊልም ዓለም ውስጥ ውጪ። ምክንያቱም ዴቭ ፊልም ላይ ያየሻቸውን ጀግናዎች ሁሉም ነገር እኮ cut ይበዛዋል ፊልሙ። ስለዚህ እስኪ ንገሪኝ ፊልም ላይ ተጣልተው ታርቀው አይተሽ አታውቂም ማለት? እሱማ አውቃለሁኝ። ነገር ግን አለ አይደል እኔ የማየው የታረቁትን የታረቁትን እያሳለፍክ ነው ስትል፣ አይ ህይወት ላይ ደግሞ እንደሱ ብሎ ነገር የለም ጭራሽ ማሳለፍ ብሎ ነገር የለም።
ስለዚህ ክፉንም ደጉንም ተጣልታችሁም ሁሉንም መጋፈጥ ነው አላት። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ እንግዲህ አፍላ ፍቅር ቀጣዩን ክፍል ይዤ ከተፍ ብያለሁ ማለት ነው። በሌላ በኩል እንግዲህ ፊወሪ እንዲሁም ደግሞ መቅዲ የተገናኙበት ቦታ እንዴ በጣም ጠፋሽ እኮ አለቻት። ፊዮሪ መቅድን ማለት ነው። ምን ላርግ ብለሽ ነው? እናንተም በነገራችን ላይ አንቺና ጃፒንግም ከተገናኛችሁ በጣም ቆይታችኋል አለች። ደግሞ ምን ማለት ነው? ማለቴ ያኔ ገንዘብ ስትሰጡት ለሆነ ልጅ ያኔ ብቻ ነው ያየኋችሁ፣ ከዛም በኋላ ተገናኝታችሁ አታውቁም ማለች። እንዴ አንቺ ቆይ ትከታተይን ነበር እንዳለቻት፣ አዎ እሺ ገንዘቡን ሰተነው ወደ የት ሄድን ስትላት፣ አይ ከዛ በኋላ እንኳ እኔ አላየሁም፣ እኔ ግን በጣም ናፍቆኛል አለች። እና ለምን እኔ አልጠራውም አይመጣልሽም አለቻት። የኔ ልደት ነው ብለሽ ብዬ ለምን አላመጣልሽም ስትላት፣ እሺ ግን አንቺ ልደትሽን አክብሮልሽ ያውቃል አለቻት። አዎ ብታይ በጣም በሚያስቅ ሁኔታ እንዴት? ከዛ በኋላ አስታወሰችና የልደቷ ቀን ምንም ገንዘብ መግዣ ስላልነበረው ግጥም ገጥሞልኝ መጣ አለች። ምን አይነት ግጥም ነው? እስኪ ግጠሚልኝ አለቻም ማለት ነው። ከዛ ወደ ተውስታ ወደኋላ ሄዱ። መቅዲ የኔ አበባ አላት። ክረምቱ ሲመጣ መስከረም ሲገባ መቅዲ የኔ አበባ፣ በደስታ ሆነ በሀዘን ስባባ መቅዲ የኔ አበባ፣ የመፈጠው ፍቅርሽ ከልቤ ሲገባ፣ የሚጣፍጠው ፍቅርሽ ከልቤ ሲገባ፣ ልጆች ቢኖሩን ቢሆን እማማ አባባ በሳቅም በደስታ መቅደዬን አበባ ብሎ ገጠመልኝ አለቻት። Wow ግጥሙ በጣም ያምራል አይገርምሽም? እሱ እንዲህ ብሎ ነበር። እሺ አንቺስ ልደቱን አክብረሽለት ታውቂያለሽ አላት። ከዛም በኋላ እሷም አስታወሰችና አዎ እንደውም ታስታውሻለሽ፣ ቆይ ላስታውስሽ አለችና ምንድን ነበር የሆነ ሰዓት አባቱ ደወልና happy birthday አለው። እንደ አባዬ እድሜ መጨመሩ ብቻ ትልቅነት ነው ብሎ አለ። እንደ ዛሬ ልደት ነው እንዴ ብዬ ስለው አዎ። እና ለምንድን ነው እኔ እንጃ ልደት ማክበር ደስ አይለኝም ብሎ አለኝ። ከዛም በኋላ እኔ ሂጄ ብስኩትና ሻማ ገዝቼ የመጣው ብስኩቱ ኬክ ነው፣ ሻማው ደግሞ ያው ሻማ ነው ብዬ አበራንና አከበርን። ብታይ ደስ የሚል አሳልፈን ነበር አለቻም ማለት ነው። Okay እንደዛማ ከሆነ አሁን አብረን እናሳልፈዋለን ብላ እሱም ደግሞ መጥቶ እንግዲህ ኬክ ይሄ ብስኩት እንዲሁም ሻማ ይዞላት መጣ ማለት ነው። ከዛ የአይኔ አበባ አንቺ ለኩሽው እሷ ኬኩን ትቁረጥ ሲል እንዴ የአይኔ አበባ ብለህ እኮ ጠራኸኝ አለችው መቅድዬ። ከዛም በኋላ አይ በፍጹም አላልኩሽም አላም ማለት ነው ካዳት። ከዛም በኋላ ይሁን ብቻ ካርክም ምናልክም የአይን አበባ ብለኸኛል አለችው ማለት ነው። እና መቅድዬና ጃፒ እንግዲህ ቢገናኙ በጣም ደስ ይለናል ማለት ነው። ምክንያቱም በሰው ልጅ ጥፋት የማያጠፋ የለም፣ ይቅርታ ቢባባሉ በጣም ደስ ይላል ማለት ነው። በሌላ በኩል እንግዲህ ለቹቻዬና ለሚጣዬ ቀስቴ መስከረም እየደረሰ ስለሆነ ትምህርት እየደረሰ ስለሆነ ብሎ ደብተርና እስክሪብቶ ገዝቶላቸው መጣ ማለት ነው። በጣም ደስ አላት ቹቻዬ እና በጣም አመሰግናለሁ ቀስቴ ምናምን፣ ግን ቆየሁብህ አይደል አለችው። ምንም ችግር የለውም አንቺን 1000 ዓመት መጠበቅ እችላለሁ አለ ማለት ነው። No አደል አለ። አዎ ግን እኔ የኔ ቆንጆ እንድትለኝ አልፈልግም። ምንድን እንድልሽ ነው የምትፈልጊው? በቃ ፉንቃዬ ስትለኝ ዓለም ሁሉ በቃ የኔ ትመስለኛለች አለችው ማለት ነው። እሺ የኔ ፉንቃ። በሌላ በኩል እንግዲህ እውነት ለመናገር የሶሲ ነገር በጣም አስቸጋሪ ሁኔታ ላይ ነው ማለት ነው። ምክንያቱም ምን ማድረግ እንዳለባት እንኳ በፍጹም አታውቅም ማለት ነው። በጣም ያሳዝናል። ሚኮም በሩን ዘግቶ እያለቀሰ ነው። አቡሻ ብቻ ነው የተመቸው። አቡሻ ሄለንን እንግዲህ እያሽኮረመመ ፍቅር እየሰጣት ይገኛል። ሄለንም ደግሞ ምንድን ነው እኔ ግን የእውነት ፍቅር ይዞኛል ወይ እንደው አቡሻ ለጸጋ እንትን ሰጣት፣ ይሄ ቸኮሌታ ማለት ነው። እረ አንተ ልጅ ግን አበዛህብኝ አለችው። እኔ ለምወደው ሰው ቸኮሌት መስጠት እፈልጋለሁ ደስ ይለኛል አላት ማለት።
ይሆን እንዴ ተረት ልንገርሽ እስኪ። ያው እንደ ማስቲካ ተለምጦ ይጣላል። ነገር ግን ይሄ ቸኮሌቱ ግን ማስቲካ ይሄ ከረሜላው ግን ያው የሚመጠጥ ነው። ስለዚህ የሚመጠጥ አድርገኝ ብዬ አላት።